በአንድ ወቅት በኢትዮጵያ ምድር አለቃ ገብረሐና በጥበብና በቀልዳቸው በሩቅ ይታወቁ ነበር። ንጉሱ እንኳን የሰለጠነ አእምሯቸውን ያደንቅላቸው ነበር። ነገር ግን ብልጥ እንደሆኑ ሊፈትናቸው ፈለገ። አንድ ቀን ንጉሱ አለቃን ወደ ቤተ መንግስታቸው ጠሯቸው። እናም እንዲህ አሏቸው።
አለቃ፣ እንቆቅልሽ እንድትፈታልኝ እፈልጋለሁ። ከተሳካልህ አንድ ጆንያ ወርቅ እሰጥሃለሁ። ካልተሳካልህ ግን እስር ቤት ውስጥ ታድራለህ። እና ዝግጁ ነህ?
አላቸው ንጉሱ። አለቃ ምንም ሳይጨነቁ በፈገግታ እንዲህ ብለው መለሱለት።
ግርማዊነቶ፣ እኔ ሁልጊዜ ለችሎት ዝግጁ ነኝ
አሉ አለቃ። እናም ንጉሱ ወደፊት ጠጋ ብሎ እንዲህ አላቸው።
እስቲ ንገረኝ አለቃ፣ የትኛው ከባድ ነው? 1 ፓውንድ ወርቅ ወይስ 1 ፓውንድ ላባ?
አለ ንጉሱ። እናም አለቃ በቀስታ ፈገግ አሉና እንዲህ አሉ።
ግርማዊነቶ፣ ክብደታቸው አንድ ነው። 1 ፓውንድ ከምንም ቢፈጠር ፓውንድ ነው
አሉ አለቃ። እናም ንጉሱ በመገረም አንገቱን ነቀነቀ። ከዛም እንዲህ አላቸው።
በጣም ጥሩ፣ በትክክል መልስ ሰጥተሃል። ግን ለአንተ ሌላ ፈተና አለኝ
አለ ንጉሱ። እናም ለአለቃ አንድ ትንሽ ባዶ ጠርሙስ ሰጣቸው። እናም እንዲህ አላቸው።
ይችን ጠርሙስ ጠዋት በጢስ ሙላ፣ ካልተሳካልህ ዋጋህን ታጣለህ
አላቸው ንጉሱ። አለቃ ጠርሙሱን ይዘው የንጉሱን ተንኮል እያሰላሰሉ ከቤተ መንግስቱ ወጡ። በዚያች ሌሊት በጥልቀት በማሰብ በዛች ቤታቸው ውስጥ በእሳት አጠገብ ተቀምጠዋል። እናም በመጨረሻም ለራሳቸው ፈገግ አሉ። እቅድ ነበራቸው። በማግስቱ ጠዋት አለቃ ባዶውን ጠርሙስና ክዳን ይዘው ወደ ቤተ መንግስቱ ተመለሱ። እናም ለንጉሱ በአክብሮት እንዲህ አሏቸው።
ግርማዊነቱ፣ እንደጠየቁኝ ጢሱን ይዤዋለሁ
አሏቸው ለንጉሱ። ንጉሱም ጠርሙሱን ወሰደና ከፈተው። ግን በእርግጥ ጭስ አልነበረውም። ፊቱን አጨማዶ ንጉሱ እንዲህ አለ።
አለቃ፣ ጠርሙሱ ባዶ ነው፣ ጭሱ የት አለ?
አለ ንጉሱ። ከዛም አለቃ በተለሳለሰ ፈገግታ እንዲህ ብለው መለሱ።
ግርማዊነቱ፣ ጭሱ እዚያ ውስጥ ነበር። ክዳኑን በከፈቱበት ቅጽበት አመለጠ። በእርግጥ እንደ ጭስ ያለ ነገር ለዘላለም እንዲይዘው አይጠብቁም አይደል?
ብለው አሉ አለቃ። ከዛም ንጉሱ በሳቅ ፈነዳ። እናም እንዲህ አላቸው።
አለቃ፣ በእውነት እርሶ በምድር ላይ በጣም ብልህ ሰው ነዎት። የወርቅ ከረጢቶትን እነሆ ይውሰዱ
አላቸው ንጉሱ። እናም አለቃ ገብረሐና ከመቼውም ጊዜ በበለጠ በብልጠታቸውና በቀልደኝነታቸው በቤተ መንግስቱ ሁሌም ይታወሱ ነበር ይባላል።